ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በተወለደ ጊዜ ሦስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ገብረውለታል። ወርቅ፣ ዕጣን፣ ከርቤ ሲገብሩለት ምንድነው ምሳሌው? ምንድነው ምስጢሩ? የሚል ነው ጥያቄው። ለዚህ ጥያቄ መልሱ ብዙ ምስጢር፣ ብዙ ሀተታ፣ ብዙ ምሳሌ፣ ብዙ ታሪክ አለው። ግን አጠር አድርገን ስናየው ስንመለከተው ወርቅ የገበሩለት ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ ነው። ዕጣን የገበሩለት ዕጣን ምዑዝ ነው፣ ይሸታል ማለት ነው። ምዑዘ ባሕርይ ነህ ሲሉ ነው። ከርቤ ደግሞ የተለያየውን የተሰበረውን ይጠግናል፣ አንድ ያደርጋል። አንተም ከማህበረ መላእክት ተለይቶ የወጣውን አዳም መልሰህ ከማህበረ መላእክት አንድ ታደርጋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል። ሌላው ወርቅ የሰማዕታት ምሳሌ ነው። ሰማዕታት እንደ ወርቅ ተፈትነው ሃይማኖታቸውን አጽንተው ተገኝተዋል። ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ጽሩይ ሆኖ ሲወጣ ነው ማለት ነው። ወርቅ የሰማዕታት ምሳሌ ነው። ዕጣን የባሕታውያን ምሳሌ ነው። ዕጣን በሩቅ ነው የሚሸተው። ባህታውያንም በተስፋ ስለሚኖሩ በሩቁ ያላዩትን እንዳላዩት አድርገው በተስፋ ነዋሪዎች ናቸውና የባሕታውያን ምሳሌ ነው ዕጣን ማለት ነው። ከርቤ ደግሞ የምዕመናን ምሳሌ ነው። ምዕመናን በተስፋ ነው የሚኖሩት። ከርቤም ደግሞ ይሸታል፣ የተለያየውን አንድ ያደርጋል። ምዕመናን የተለያዩትን በፍቅር አንዱ ነው ስለሚኖሩ የምዕመናን ምሳሌ ነው። ስለዚህ ይህንን ወርቅ፣ ዕጣን፣ ከርቤ የገበሩለት ሰማዕታት፣ ባህታውያን፣ ምዕመናን ገንዘቦች ናቸው፣ አንተ ነህ የፈጠርካቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል ማለት ነው። ሌላው ወርቅ የገበሩለት ወርቅ፣ ዕጣን፣ ከርቤ የገበሩለት ወርቅ የመላእክት ምሳሌ ነው። ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ ደግሞ የካልእ ፍጥረት ምሳሌ ነው። መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ገንዘቦች ናቸው አንተን የፈጠርካቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል ማለት ነው። ሌላው ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ወዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ እንደገና ከርቤ ደግሞ በዕለተ ዓርብ በሞቱ ጊዜ ያቀምሱታልና ማለት ነው። ሌላው ወርቁ የንግስናው ምሳሌ ነው። በምስጢር በግልጽ ስናየው ወርቅ የገበሩለት ወርቁ የንግስናው ምሳሌ ነው። በቤተ መንግስት በነገስታት አካባቢ ወርቅ አይጠፋም። አንተም ንጉሠ ነገሥት ነህ ሲሉ ወርቅ ገብረውለታል። ይህን ስንገብርላቸው የነበሩ ነገስታት ኃላፊያን ናቸው፣ የተፈጠሩ ናቸው። አንተ ግን ቀድሞም ያልተፈጠርክ የማታልፍ ነህ ሲሉ ወርቅ ገብረውለታል ማለት ነው። ዕጣን የክህነቱ ምሳሌ ነው። ዕጣን ጣዖታትን ሳይቀር ሰዎቹ ያጥኗቸዋል። ይህንን ዕጣን የምናጥንላቸው ጣዖታት የተፈጠሩና ኃላፊያን ናቸው። አንተ ግን ፈጣሪ ፍጥረታት አኃዜ ዓለማት ነህ ሲሉ ዕጣን ገብረውለታል ማለት ነው። ከርቤ የሞቱ ምሳሌ ነው። በዚህ ምክንያት ወርቅ፣ ዕጣን፣ ከርቤ ገብረውለታል ማለት ነው። የገበሩለት ነገስታቱ ሶስት ናቸው። ወርቅ፣ ዕጣን፣ ከርቤ ስለሆነ የገበሩለት የሶስቱ ነገስታት ስማቸው ማንቱሲፋር፣ በዲዳስፋ፣ ሜልኩ ይባላሉ። ሶስቱ ነገስታት። ይህንንም መጽሐፍ በትርጓሜ ወንጌል በአንድምታው ላይ የማቴዎስ ወንጌል ምዕራፍ 2 አንድምታውን ስንመለከት የነገስታቱን ስማቸውን ጠቅሶ አስቀምጦልናል ማለት ነው። ከዚያ ባለፈ ልበ አምላክ ዳዊትም ነገስታት እጅ መንሻ እንደሚሰጡት በትንቢት ተናግረዋል። ነገስተ ሳባ ወአረብ ጋዳ ያመጽኡ፣ የሳባና የአረብ ነገስታት እጅ መንሻ ያመጣሉ ብሎ ልበ አምላክ ዳዊት ትንቢት ተናግረዋል። ነገስተ ተርሴስ ወደሰያት አምኃ ያበውኡ፣ የተርሴስና የደሰያት ነገስታት ስጦታ ይሰጣሉ፣ እጅ መንሻ ያመጣሉ። ነገስተ ሳባ ወአረብ ጋዳ ያመጽኡ፣ የሳባና የአረብ ነገስታት ደግሞ እጅ መንሻ ይሰጣሉ ይላል። እንግዲህ ሳባ የተባለች ሀገራችን ኢትዮጵያ ናት። ሀገራችን ኢትዮጵያ በሶስቱ ነገስታት መካከል በአንዱ ተወክላ ጌታችን በተወለደ ጊዜ ቤተልሔም ድረስ ሂዳ ለጌታችን ከተገበሩት መካከል ወርቁን የገበረችው ኢትዮጵያ ናት ማለት ነው። ኢትዮጵያ ሀገራችን በወርቅ የበለጸገች ነበረች እና ክርስቶስ እንደሚወለድም ትንቢቱን ተቀብላ አምና የኖረች ሀገር በመሆኗ በክርስቶስ ልደት ጊዜ ኢትዮጵያም ተገኝታ ገብራለች ማለት ነው። እነኚህ ሶስቱ ነገስታት አንዱ ከኢትዮጵያ፣ ሌሎቹ ደግሞ ከምስራቁ ክፍል እና ከዚህ ከአረቡ ክፍል ተገኝተው ሄደው የገበሩለት ናቸው ማለት ነው። እንግዲህ የነገስታቱ ስም በዲዳስፋ፣ ሜልኩ እና እንደገና ደግሞ ማንቱሲፋር ይባላሉ። ሶስቱ ነገስታት እነኚህ ናቸው። ጌታችን እውነት ነው የነገስታት ንጉስ ነው። ልበ አምላክ ዳዊት በመዝሙሩ ምን ይላል? እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ከመፈጠሩ አስቀድሞ ንጉስ ነው ይላል። ዓለም ከመፈጠሩ አስቀድሞ የዚህ ዓለም ነገስታት የሚነግሱት በተፈጠረችው ምድር ላይ ነው። እንደገናም በአንዲት ሀገር ላይ በተወሰነች ምድር ላይ ነው የሚነግሱት። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ዓለም ከመፈጠሩ አስቀድሞ ንጉስ ነው ማለት ነው። ዳዊት ይህን ሲገልጥ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉስ ነው። የነገስታት ንጉስ ብቻ ሳይሆን ነገስታት ሳይኖሩ ያለ ነው። ያላነገሱት ንጉስ ነው። ንጉሰ ነገስት ይባላሉ። በአንዳንድ ሀገራት በጥንት ጊዜ ስንመለከት የነገስታት ንጉስ ሰዎች ሁሉ ተብለዋል። ግን እርሱ ነገስታት ሳይኖሩ የነበረ ነው። ነገስታት ተሹመው ነው የሚነግሱት። እርሱ ግን ያልተሾመ ንጉስ፣ ያልተሾመ ጌታ፣ ባህሪው በባህሪውን አንግሶ የኖረ ንጉስ ነው፣ የዘላለም ንጉስ። ታዲያ እግዚአብሔር ከዓለም አስቀድሞ ንጉስ ነው ይልና ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ይላል። አደረገ ይላል። ታዲያ ይህ የነገስታት ንጉስ ሲሆን በቤተልሔም በረት፣ በከብቶች በረት በቤተልሔም ለምንድን ነው የተወለደ ብለን ስንጠይቅ የተወለደበት ምክንያት ብዙ ነው። የመጀመሪያ ጌታችን ኢየሱስ ክርስቶስ ለመወለድ ቤተልሔምን የመረጠ ስለ ቤተልሔም ትንቢት ተነግሯል። ነቢዩ ሚክያስ ምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ምድር ቤተልሔም ከይሁዳ ነገስታት አታንሽም፣ እስመ እምኔኪ ይወፅእ ንጉሥ፣ ከአንቺ ንጉሥ ይወለዳልና ይላል ነቢዩ ትንቢት ሲናገር። ለጊዜው ለነዘሩባቤል ነው። ፍጻሜው ግን ጌታችን አምላካችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ ትንቢት ተነግሯል። ቤተልሔም ራሷ ከሌሎቹ ሀገራትና በሌሎቹ ሀገራት ከነገሱት ነገስታት እንደምትበልጥ ነቢዩ ሚክያስ ሲናገር በአንቺ ንጉሥ ይወለዳል፣ ሕዝቡን ሁሉ የሚጠብቅ ንጉሥ በአንቺ ይወለዳል ብሎ ስለ ቤተልሔም ትንቢት ተናግሮ ነበርና ቤተልሔም የተመረጠችበት ምክንያት አንዱ ይህ ነው። ሌላው ቤተልሔም ማለት ቤተ ህብስት፣ የእንጀራ ቤት ማለት ነው። ቤት ቤት ነው። ልሔም ህብስት ነው፣ የእንጀራ ቤት ማለት ነው። ጌታችን ደግሞ ተወልዶ በመስቀል ላይ ተሰቅሎ ስጋውን ሰጥቶን ሊመግበን ነው የተወለደው። ስለዚህ የእንጀራ ቤት በሆነችው ቤተልሔም ህብስተ ሕይወት የተባለው ክርስቶስ፣ የሕይወት እንጀራ የተባለው ክርስቶስ በቤተልሔም ተወልዷል ማለት ነው። በከብቶች በረት የተወለደበት ምክንያት የመጀመሪያው ለትህትና ነው የመጣው። ለትህትና ለፍቅር ነው የመጣው። ራሱን ድሃ አድርጎ አንደ ርእሶ ይላል፣ ባህሪውን ዝቅ አድርጎ በሰው ባህሪ ተገልጦ በቤተልሔም ተወልዷል ማለት ነው። በቤተልሔም ሲወለድ ዋና ዓላማው ለማዳን ነው የተወለደው። ለምን ተወለደ የሚለው ጥያቄ ለማዳን ነው። ዓለምን ለማዳን 5500 ዘመን ዓለም በጨለማና በሞት በመከራ ውስጥ ይኖር ነበረ። ይህንን ዓለም ለማዳን፣ በሞት ውስጥ በጨለማ ውስጥ የሚኖረውን ዓለም ያድን ዘንድ ጌታችን ኢየሱስ ክርስቶስ ተወልዷል። ሌላው የገባውን ቃል ኪዳን ለመፈጸም ነው የተወለደ። ለአዳም 5500 ዘመን ሲፈጸም ከልጅ ተወልጄ አድናለሁ ብሎ ቃል ኪዳን ገብቶለታል። በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። 5 ቀን ተኩል ሲፈጸም ከልጅ ተወልጄ በሜዳህ ተመላልሼ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ ለአዳም ቃል ኪዳን ገብቶለት ነበርና የገባውን ቃል ኪዳን ለመፈጸም ጌታችን አምላካችን ኢየሱስ ክርስቶስ ተወልዷል ማለት ነው። ሌላው ጌታችን አምላካችን የተወለደው ትንቢተ ነቢያትን ለመፈጸም ነው። ነቢያት ከሰማይ ይወርዳል ከድንግል ይወለዳል እያሉ ትንቢት ተናግረዋል። አጠቃላይ የነቢያትን ትንቢት ይዘቱን ስንመለከተው ክርስቶስ ከሰማይ ወርዶ ከድንግል ተወልዶ ዓለምን እንደሚያድን ነው ነቢያት የተናገሩት። ለዚህ ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ በቤተልሔም የተወለደው ማለት ነው። ሌላው በቤተልሔም መወለዱ፣ በከብቶች በረት መወለዱ ሙሉ በሙሉ ትሕትናውንና ፍቅሩን ይገልጣል። አዳም ወድቆ ነበረ፣ ተዋርዶ ነበረ። አዳም ተዋርዶ የነበረውን አዳም ለመመለስ፣ የተዋረደውን አዳም ለመካስ ዝቅ ብሎ ራሱን ዝቅ አድርጎ በከብቶች በረት በቤተልሔም ተወልዷል ማለት ነው። ይህ ነው የተወለደበት ምክንያት። እንደገናም ጊዜው ሲደርስ ተወለደ ይላል ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ተወልደ እምብእሲት፣ ጊዜው በደረሰ ጊዜ እግዚአብሔር አብ ልጁን ልኮት፣ አንድያ ልጁን ተከታይ ተቀዳሚ የሌለውን አንድያ ልጁን ልኮት ከሴት ተወለደ ይላል። ጊዜው ሲደርስ ማለት እንግዲህ የገባለት ቃል ኪዳን፣ አድንሃለሁ የሚለው ቃል ኪዳን የገባለት ጊዜ ሲደርስ አንድም ቀን ሳያሳልፍ፣ አንዲትም ደቂቃ ሳያጎል ሳያተርፍ በገባለት ቀን መጥቶ አዳምን ለማዳን ተወልዷል ማለት ነው። የተወለደበት ዋና ዓላማው ለድኅነተ ዓለም፣ ዓለምን ለማዳን ነው ማለት ነው። ጥሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ እስትንፋሳቸውን የገበሩለት ሁለት እንስሳት አሉ። እነኚህ ሁለቱ እንስሳት በመጻሕፍት ስማቸው ተገልጿል ማለት ነው። የቤተ ክርስቲያናችን መጽሐፍ ቅዳሴ ማርያም የሚባል መጽሐፍ አለ። አባ ሕርያቆስ ነው የደረሰው። በቅዳሴ ማርያም ላይ ምን ይላል? የገበሩለት እንስሳት ስማቸውን ሲገልጥ ዋስተማዋቅዎ እስትንፋሰ አድግ ወላህም፣ ላምና አህያ እስትንፋሳቸውን አሟሟቁት ይላል። ላሞችና አህዮች ናቸው እስትንፋሳቸውን ያሟሟቁት። በመዋዕለ ቁር ወአሳትያ፣ በብርድና በቅዝቃዜ ወራት ነው የተወለደው። በብርድና በቅዝቃዜ ወራት በከብቶች በረት ስለተወለደ እስትንፋሳቸውን አሟሙቀውታል። ከዛ ምን ይላል መጽሐፍ? ይቺ ሌሊት፣ ጌታችን የተወለደባት ሌሊት ብርዷ ከባድ ነበር ይላል። እስመ ብዙኅ ቁራ ለይእቲ ሌሊት፣ የዚች ጌታችን የተወለደባት ሌሊቷ በጣም ብርድና ቅዝቃዜ የበዛባት ሌሊት ነበረች። አሁን ለምሳሌ ወደ ጥቅምት አካባቢ፣ ህዳር፣ ታኅሳስ ብርድ ነው፣ ይቀዘቅዛል። ይህም ከዚያ ተያይዞ ብርድ በበዛበት ሌሊት ስለተወለደ አህዮችና ላሞች እስትንፋሳቸውን አሟሙቀውታል። ይህንንም የቤተ ክርስቲያናችን ሊቅ አባ ሕርያቆስ በቅዳሴ ማርያሙ ላይ ገልጾታል ማለት ነው። ነቢዩ ዕንባቆምም በትንቢት ስማቸውን ባይገልጥም ሁለት እንስሳ በማለት ገልጧቸዋል። ዕንባቆም በትንቢቱ ምዕራፍ 3 ቁጥር 1 ጀምሮ ስናነብ በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳዎች መካከል አየሁህ ብሎታል። ጌታችን ኢየሱስ ክርስቶስን በሁለት እንስሳዎች መካከል አየሁ በማለት ትንቢት ነውና ትንቢቱን ተናግሯል። ሁለት እንስሳዎች እነማን ናቸው? ላምና አህያ ናቸው ማለት ነው። እነኚህ ግን ለምንድን ነው የተመረጡት? ላምና አህያ ብቻ የተመረጡት እነሱ የገበሩለት ለምንድን ነው ቢባል፣ ወደ አዲስ ኪዳን፣ በአዲስ ኪዳን ያላቸው አስተምሮና ምስጢሩ ምንድን ነው ብለን ስናጠና፣ አህያ በነገራችን ላይ በመጽሐፍ ቅዱስ ብዙ ታሪክ ነው ያላት። እንደው ለማጥናት ያክል ከበለዓም ታሪክ ጀምሮ ስናይ የበለዓም አህያ አፍ አውጥታ ተናግራለች። በለዓም መልአኩ አልታየው ሲል አህያዋ መልአኩን አይታ አፍ አውጥታ በለዓም ሲመታት ለምን ትመታኛለህ ብላ ተናግራለች። በኦሪት ዘኍልቍ ላይ የተጻፈ ነው። ወደ አዲስ ኪዳን ስንመጣ የአዲሱ ኪዳን ምስጢር አህያ ጀርባዋ ላይ መስቀል አለባት። ከአህያ ጀርባ ላይ የተጋደመ መስቀል አለ። ጌታችንም የመጣው ተሰቅሎ ዓለምን ለማዳን ነው የመጣው ማለት ነው። ስለዚህ አህያዋ እስትንፋሷን የገበረችለት ዋና ምክንያቱ ከእንስሳት ሁሉ የተለየች ናት። በመስቀል የታተመ ነው ጀርባዋ፣ የአህያ ጀርባ። ለዚህ እስትንፋሷን የገበረችበት ምስጢር መስቀል ያላት አህያ በመሆኗ ነው ማለት ነው። ከዚያም ጠለቅ አድርገን ስንመለከት ጌታችን ራሱ የሆሳዕና ዕለት በአህያ ላይ ነው የተቀመጠው። ዓርብ አይሁድ በመስቀል ከመስቀላቸው በፊት እርሱ በፈቃዱ በአህያዋ ላይ፣ በአህያዋ ጀርባ ላይ መስቀል አላት፣ አህያዋ ጀርባዋ ላይ፣ ከዚያ ላይ ተቀምጧል ማለት ነው። በግድ ሰቀልነው እንዳይሉ በፈቃዱ እንደተሰቀለ ለመግለጽ ቀድሞ በአህያዋ ጀርባ ላይ የሆሳዕና ዕለት በዕለተ እሑድ ተቀምጧል ማለት ነው። ፈረስን አልመረጠም፣ በቅሎን አልመረጠም፣ መንኮራኩርን አልመረጠም፣ አህያን ነው የመረጠ። ምክንያቱም ጀርባዋ ላይ መስቀል ስላለ ነው። ሌላው ላሞች እስትንፋሳቸውን የገበሩበት ምክንያት ላም ይታረዳል አይደል? ስጋው ይበላል። ክርስቶስም በቀራንዮ ላይ ደሙን አፍሶ ስጋውን ቆርሶ በመስቀል ላይ ታርዶ መስዋዕት ሆኖ ስጋውን ሊያበላን ደሙን ሊያጠጣን ነው የመጣ። ለዚህ ላሞችና አህዮች እስትንፋሳቸውን አሟሙቀውለታል ማለት ነው። ሌላው ላሞች ታዛዥ ናቸው ለጌታቸው። ጌታቸው ሲያዛቸው፣ ሲያርሳቸው፣ ሲጠምዳቸው እሺ ይላሉ ማለት ነው። ክርስቶስም በፈቃዱ እሺ ብሎ መጥቶ አዳምን ለማዳን እንደመጣ ሲገልጥ አህዮችና ላሞች በእስትንፋሳቸው አሟሙቀውታል ማለት ነው። ያን ጊዜ እመቤታችንም ለክርስቶስ የምታለብሰው ልብስ አልነበራትም። በለሶን የተባለ ቅጠል ነው ያለበሰችው ሲወለድ ማለት ነው። የአሁኑ ትውልድ የሚወለደው በልዩ ልዩ ሆስፒታሎች ወይም ደግሞ በጤና ተቋማት ነው የሚወለደው። ክርስቶስ ግን የዓለም መድኃኒት የተወለደው በአህዮች በረት ነው፣ በከብቶች በረት ነው የተወለደው። ለምን ብንል ለትሕትና ስለመጣ ነው። እና ያን ጊዜ የምታለብሰው አልነበራትም። እመቤታችን በለሶን የተባለ ቅጠል ሰውነቱን አልብሰዋለች። ከደነቶ እሙ ቆጽለ በለሶን ይላል። እናቱ የበለስ ቅጠል አለበሰችው አለ። ምክንያቱም አዳምና ሔዋን ከገነት በወጡ ጊዜ የለበሱት ራቁታቸውን ሲሆኑ በለስ ነው አይደል? ለሰውነታቸው ልብስ ያደረጉት። ጸጋ ልብሳቸው ሲገፈፍ፣ የጸጋ ልብሳቸው በተገፈፈ ጊዜ አዳምና ሔዋን የበለስ ቅጠል ለብሰዋል። ያንን የለበሱትን ራቁቱን ተወልዶ ለመካስ ለማዳን እንደመጣ ሲገልጥ እናቱ ድንግል ማርያምም የበለስ ቅጠል አልብሰዋለች ማለት ነው። እንግዲህ ከታኅሳስ 23 እስከ 28 ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓመት ውስጥ ብዙ በዓላት አሏት። የጌታችን በዓላት ዘጠኝ አበይት በዓላት፣ ዘጠኝ ንዑሳት በዓላት የሚባሉ በዓላት አሉ። የእመቤታችን ደግሞ 33 በዓላት አሉ። ሌላው የቅዱሳን መላእክት፣ የነቢያት፣ የሐዋርያት በዓላት በሚከበሩበት ጊዜ ከሌሊቱ ከ2 ሰዓት ጀምሮ ማሕሌት ቆማ ስታገለግል ታድራለች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በተለየ ግን ከልደት በፊት ሶስቱ ሳምንታት፣ ከልደት በፊት ያሉት እሁዶች ሶስቱ ሳምንታት የክርስቶስን መወለድ የሚበሰርባቸው ሳምንታት ናቸው። በዚያ ጊዜ ቤተ ክርስቲያን መልክአ ኢየሱስና ትምህርተ ኅቡዓት የተባለ የቤተ ክርስቲያናችን ቃለ እግዚአብሔር አለ። ያንን ሊቃውንቱ ሌሊት ሲቆሙት ያድራሉ ማለት ነው። ግን ቤተ ክርስቲያን የምታገለግለው ዓመት እስከ ዓመት ነው። ዓመት እስከ ዓመት ሳታቋርጥ ቀኖቹ ስያሜ ሰጥታ ታገለግላለች። እንደውም በዓመት ውስጥ 52 እሁዶች ናቸው ያሉ። 52ቱ እሁዶች እያንዳንዳቸው የራሳቸው ስያሜ አላቸው። የዐቢይ ጾምን እናውቃለን ሁላችን። የዐቢይ ጾም እሁዶች ስያሜ ያላቸው፣ በተለይ አሁን ከጥያቄው ጋር እንዲያያዝ ክርስቶስ ከመወለዱ በፊት ያሉት ቀድመው ሶስቱ እሁዶች የመጀመሪያው ስብከት ይባላል። ስብከት ስለ ክርስቶስ መወለድ በግልጥ የሚሰበክበት የሚነገርበት ነው። እሁዱ ስያሜው ራሱ ስብከት ይባላል። ሁለተኛው ደግሞ ብርሃን ይባላል። ብርሃን ራሱ ክርስቶስ ነው። ጨለማውን ዓለም ሊያበራ ስለመጣ ብርሃን ተብሎ ተሰይሟል። ሶስተኛው እሁድ ኖላዊ ይባላል። ኖላዊ ማለት ደግሞ እረኛ ነው። በጎቹን የሚጠብቀው የበጎች አምላክ በጎችን ለመጠበቅ ስለሚወለድ በጎች የተባሉ ጻድቃን ናቸው፣ ሰዎች ናቸው። ለዚያ ኖላዊ፣ ብርሃን፣ ስብከት ተብለው ተሰይመዋል ማለት ነው። ግን ዓመቱን ሙሉ ያሉ እሁዶች ስያሜ ያላቸው። ቤተ ክርስቲያን በሶስት አይነት አገልግሎት ነው የምታገለግል። ሌሊት በማህሌትና በሰዓታት፣ ቀን ደግሞ በቅዳሴ፣ ማታ ደግሞ በሰርክ ምህላ፣ በወንጌል አገልግሎት ቤተ ክርስቲያን ሕዝቦቿን ታገለግላለች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ዓለም ያለችው ማለት ነው። ስለዚህ በዚህ ቀንና በዚህ ተብሎ ብቻ አይደለም የሚወሰነው። በሁሉም ጊዜ ቤተ ክርስቲያኒቱ ያለማቋረጥ ታገለግላለች፣ ያለማቋረጥ ምስጋና ታቀርባለች። የምታመሰግነው ፈጣሪዋን ነው። ጸሎቷ ሁሉ ለሀገር፣ ለወገን፣ ለሕዝብ፣ ለወንዞቹ፣ ለውኆቹ ሁሉ ትጸልያለች። በተለይ ሰዓታት በተባለውና በቅዳሴዋ ላይ ስለ ወንዙ፣ ስለ ውኆው፣ ስለ ሀገር፣ ስለ መንግስታት፣ ስለ ሰዎች በሙሉ፣ ስለተፈጠሩ ፍጥረታት ሁሉ እያነሳች እየጸለየች አምላኳን ትጠይቃለች ማለት ነው። እንግዲህ በማህሌት፣ በሰዓታት፣ በቅዳሴ፣ በሰርክ ምህላ አገልግሎት ያለማቋረጥ ዓመቱን ሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታገለግላለች። ከታኅሳስ 23 እስከ ታኅሳስ 28 የሚለው እንግዲህ ይህንን አንዷን እሁድ አንስቶ ነው። እዚህ አካባቢ የምትውለው እሁድ ኖላዊ ትባላለች። ኖላዊ፣ ትምህርተ ኅቡዓትና መልክአ ኢየሱስ በእነኚህ በሦስቱ እሁዶች ስለሚደረስ ይህንን ለይቶ ለማየት ከሆነ በስተቀር እንጂ በሁሉም እሁዶች ቤተክርስቲያን መዝሙር ትቆማለች፣ ቅዳሴ ትቀድሳለች። ሁሉም እሁዶች ስያሜ ያላቸው፣ ሌሊቱ ሙሉ አገልግሎት ነው ማለት ነው። በሁሉም ጊዜ ቤተክርስቲያን ታገለግላለች። ዮሴፍና እመቤታችን ወደ ቤተልሔም ሂደዋል። ወደ ቤተልሔም የሄዱበት ምክንያት ምንድን ነው? አውግስጦስ ቄሳር የተባለ ንጉሥ ነበረ። የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስናነብ ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጸሐፍ ኩሉ ዓለም፣ ዓለሙ ሁሉ ይቆጠር ዘንድ ትእዛዝ ከአውግስጦስ ቄሳር ወጣ ይላል። ስለዚህ ንጉሱ አውግስጦስ ሕዝብ ለመቁጠር ፈለገ። ሕዝቡን ለመቁጠር ሲፈልግ ንጉሱ ሕዝቡ እንዲቆጠር የወሰነበት ቦታ ቤተልሔም አካባቢ ነው። ቤተልሔም አካባቢ ሕዝቡ እንዲቆጠር ወስኗል። ዮሴፍ እመቤታችንን ወደ ሕዝብ ቆጠራው ይዟት ሄደ። ያን ጊዜ ደግሞ የመውለጃዋ ጊዜ ደርሶ ነበረ። ይዟት ሄደ። ትቷት እንዳይሄድ ከሕዝብ ቆጠራው ልትለይ ነው። እንደገና ደግሞ መልአኩ ማርያምን ለመውሰድ አትፍራ ብሎታል። የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ማርያምን ለመውሰድ አትፍራ ብሎት ስለነበረ ወደ ሕዝብ ቆጠራው ዮሴፍ እመቤታችን ይዟት ወጥቶ ነበረ። ለመቆጠር ነው፣ የሕዝብ ቆጠራ ለመቆጠር ወደ ቤተልሔም ሂደዋል። እዚያ ተቆጥረው ሲመለሱ ነው ቤተልሔም ላይ ሲደርሱ የመውለጃዋ ጊዜ ደረሰ። መሽቶባቸው በቤት ቦታ ማደሪያ ስላልነበረባቸው በከብቶችና በአህዮች በረት አደሩ። ያን ጊዜ እመቤታችን ጌታችንን ወልደዋለች ማለት ነው። ለመቆጠር ነበረ የሄዱት ወደዚያ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ሌሊት ብዙ ክስተቶች ተከናውነዋል። የመጀመሪያ ሰውና መላእክት በአንድ ላይ ዘምረዋል። መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ሲዘምሩ፣ እረኞቹም በቤተልሔም ግርግም አካባቢ በጎቹን ይጠብቁ የነበሩ እረኞች ከመላእክት ጋር አብረው ዘምረዋል። ይሄ በጣም የሚገርም ነው። ሰውና መላእክት ተጣልቶ ነበረ። ለ5500 ዘመን ሰውና መላእክት ተጣልቶ ይኖር ነበር። ምክንያቱም አዳምን ከገነት ያስወጡት በሁለት በኩል ስለት ይዘው በሰይፍ ነው አዳምን ውጣ ብለው ያስወጡት። ይጠብቁት የነበሩ መላእክት አዳም ኃጢአት ሲሰራ ከገነት አስወጥቶት ነበር እና ተጣልቶ ይኖር ነበረ ሰውና መላእክት ማለት ነው። ያን ጊዜ ግን በአንድነት በጌታችን ልደት ሰውና መላእክት በአንድ ላይ ዘምረዋል። ርእይዎ ኖሎት አእኰትዎ መላእክት፣ እረኞቹ አይተው መላእክትም አብረው አመስግነዋል ይላል። ይሄ አስገራሚው ነገር ነው። ሌላው የብርሃን ጎርፍ ተጥለቅልቃለች ቤተልሔም በብርሃን ጎርፍ። ብርሃን በዓለም ላይ ተሰራጭቷል። ብርሃን ሆኗል። ሌሊት ነው የተወለደው። ቀን ያልተወለደበት ምክንያትም እኮ በቀን ቢወለድ ብርሃንነቱ አይታወቅም ነበር ማለት ፀሐይ ስላለች። ፀሐይን ያበራ እውነተኛው ፀሐይ፣ የፀሐይ ፈጣሪ በሌሊት የተወለደ እርሱ ፀሐይን የፈጠረ የፀሐይ አምላክ መሆኑንና እውነተኛው ብርሃኑ መሆኑን ለመግለጽ ነው በሌሊት የተወለደ። በሌሊት ሲወለድ ሙሉ በሙሉ ዓለም በብርሃን ተውጣለች። በተለይ ቤተልሔም በብርሃን ጎርፍ ነው የተዋጠችው። ስለዚህ ይሄ የሚገርም ክስተት ነው። ሌላው እረኞቹ ራሱ ተደንቀዋል። ኑ እንሂድ ወደ ቤተልሔም፣ ይሄ የሆነውን ነገር እንመልከት እያሉ ወደ ቤተልሔም ሄደዋል። ጌታችን በተወለደ ጊዜ ይሄ ክስተት ለዓለም እንግዳ ነበረ። በተለይ ይሄ የብርሃኑ ነገር፣ የብርሃኑ ጎርፍ ቤተልሔም ሲያጥለቀልቃት ሰዎች ሁሉ ተደንቀዋል ማለት ነው። እና ዋናው ነጥቡ የተከሰተው በሌሊት ብርሃን ሆኗል ማለት ነው። ሰብአ ሰገልንም ኮከቡ እየመራ የወሰዳቸው በጨለማ ጊዜ እንዳይሆንባቸው ኮከቡ እየመራ ወስዷቸዋል። አሁን ኮከብ የተባለ መልአክ ነው፣ በኮከብ አምሳል ነው እንጂ መርሖሙ ኮከብ ወአብጽሖሙ እስከ ቤተልሔም፣ ኮከብ እየመራ እስከ ቤተልሔም ድረስ አድርሷቸዋል። ስለዚህ በተወለደ ጊዜ ብዙ ክስተቶች ናቸው የተከናወኑ። እንደገና ደግሞ ጌታችን በተወለደ ጊዜ ወንዞቹ ራሱ ተለዋውጠዋል። መዓር፣ ወተት፣ ወይን፣ ዘይት የሆነ ወንዝ አለ። መዓር የሆነ አለ፣ ወተት የሆነ አለ። እነኚህ ግዮን፣ ኤፍራጥስ፣ ጤግሮስ፣ ኤፌሶን የምንላቸው እነኚህ አጠቃላይ እንዳለ ወተት፣ መዓር፣ እንደገና ደግሞ ወይን ዘይት ሆነዋል። እነኚህ አራት ወንዞች ማለት ነው፣ ተለውጠዋል ማለት ነው። ይህ ሲነገር ውሃው ተለወጠ ሲባል በመጽሐፍ ቅዱስ እይታ ለማየት ያክል የቃናው ውሃ ተለውጦ የወይን ጠጅ ሆኗል አይደለም? ራሱ ኢየሱስ ክርስቶስ ነው የቃናውን ውሃ ለውጦ የወይን ጠጅ ያደረገው። የዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ በተገኘ ጊዜ በሰርጉ ቤት ውሃውን ባርኮ ምን አድርጎታል? የወይን ጠጅ አድርጎታል። አሁንም ጌታችን በተወለደ ጊዜ ውሃው ወይን ሆኗል። ጌታችን በተወለደ ጊዜ ውሃው ዘይት ሆኗል። ጌታችን በተወለደ ጊዜ ውሃው ወተት ሆኗል ማለት ነው። ይህንን ያደረገው ለተአምራት ነው። ሌላው ይሄ ብቻ አይደለም። በልደቱ ጊዜ አድባር አንፈራጹ ከመ ሐራጊት፣ በጥምቀቱና በልደቱ ጊዜ ጊደሮች ሁሉ ዘለዋል። ተራራዎቹ እንደ ጊደር ዘለዋል ማለት ተራራዎቹ ማለት ነው። ልክ የተራራ እንቅስቃሴ ተከናውኗል። ሲወለድ ተራራዎቹ ተንቀሳቅሰዋል። በአድባር አንፈራጹ ከመ ሐራጊት ይላል። እንደ ጊደር ተራራዎች ዘለሉ ይለናል። በጥምቀቱና በልደቱ ጊዜ ብዙ ነገሮች ናቸው የተከሰቱት ማለት ነው። እንደገና የሰውና እግዚአብሔር አንዱ ሆኗል። የተጣላው ታርቋል። የተለያየው አንዱ ሆኗል። ሆኖ የማያውቀው ነገር ነው የሆነው። አምላክ ሰው ሆነ፣ ሰውም አምላክ ሆነ። ይሄ ልዩና አስገራሚ ነገር ነው ማለት ነው። የጌታችን ልደት በተወለደ ጊዜ እነኚህን ነገሮች እናያለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባይወለድ ኑሮ ዓለም ላይ ምን ይፈጠር ነበር ለሚለው፣ ይሄ በእውነቱ እንደው ይሄ ጥያቄ አግራሞት የሚጭር ነው። ለምን እንደው ስናስበው አምላካችን መድኃኒታችን ኢየሱስ ክርስቶስ ባይወለድ ኑሮ እኮ ድህነት የሚባል ነገር አይኖርም ነበረ። ዓለም የዳነው ጌታችን ስለተወለደ ነው። በጨለማ ውስጥ ነበረ የሚኖረው ማለት ነው። ሕዝብ ዘይነብር ውስተ ጽልመት፣ በጨለማ ውስጥ የሚኖር ሕዝብ ርእየ ብርሃነ ዐቢይ፣ ታላቅ ብርሃንን አየ። ርእየ ብርሃነ ዐቢየ ይላል። ታላቅ ብርሃንን አየ ይላል። የጌታችን መወለዱ ለዓለም ሁሉ ድነት ነው። ለዓለም ሁሉ ድነት ጌታችን ተወልዷል። ባይወለድ ኑሮ ብዙ ነገሮች የተነገሩት ሁሉ ይቀሩ ነበር። የመጀመሪያ የነቢያት ትንቢት አይፈጸምም ነበር፣ ሐሰት ይሆን ነበረ ትንቢተ ነቢያት። ነቢያት ደግሞ ይወርዳል ይወለዳል እያሉ ተናግረዋል። አዳም ተስፋ አድርጎ የሚጠብቀው ነገር አለ። የአዳም ተስፋ ይጠብቃል። እንደውም 5 ቀን ተኩል ሲለው አዳም 5 ቀን መስሎት ቶሎ ትደርሳለች ብሎ ፈልጎ ነበር። ግን 5 ቀን ተኩል ያለው 5500 ዘመንን ነው። በጌታችን አቆጣጠር አንዱ ቀን እንደ ሺህ ቀን፣ ሺህ ቀን እንደ አንዱ ቀን ነው በጌታችን አቆጣጠር ማለት ነው። ስለዚህ ባይወለድ ኑሮ የአዳም ተስፋ እውን አይሆንም ነበረ። የዓለም ድነት አይከናወንም ነበረ። እንደገናም ደግሞ ባይወለድ ኑሮ በእውነቱ ትንቢተ ነቢያት በሙሉ ሐሰት ይሆን ነበር። ግን ስለተወለደ ደግሞ እርሱ በነቢያት አድሮ ያናገረው የሚያደርገውን ነው የሚያደርገው። ነቢያት እኮ በፈቃደ እግዚአብሔር በመንፈስ ቅዱስ ተቃኝተው ነው ትንቢቱን የተናገሩት። የተናገሩት ሁሉ ያደረጉት ሁሉ በእርሱ ተቃኝተው በእርሱ ፈቃድ ነው። ስለዚህ እርሱ ተወልዷል። ይሄ ጥያቄ ራሱ ቀርቷል ማለት ነው። እርሱ ስለተወለደ ባይወለድ ኑሮስ የሚለው ነገር ስለተወለደ ጥያቄውም ራሱ መወለዱን በመግለጽ መተው የምንችለው ነው ሆኗል ማለት ነው። ግን በደንብ ለማየት ያክል ስለተወለደ ዓለም ድኗል። ስለተወለደ የአዳም ተስፋ እውን ሆኗል። ስለተወለደ ነቢያት የተናገሩት ትንቢት ተፈጽሟል። ስለተወለደ የነቢያት ምሳሌ በግልጥ ታይተዋል። ህልማቸው፣ ራእያቸው ተከናውነዋል ማለት ነው። ባይወለድ ግን ባጭሩ ሲኦል እንደተከፈተች ገነት እንደተዘጋች ትኖር ነበር ማለት ነው። በአዳም ኃጢአት ምክንያት ገነት ተዘጋች፣ ሲኦል ተከፈተች። ይህ ሁሉ ትውልድ ተስፋ የሚባል ነገር እንደገና ሃይማኖት የሚለው ነገር በሙሉ ላይኖር ይችላል። ክርስትና የሚለው ነገር ላይኖር ይችላል። ግን ስለተወለደ ነው፣ እርሱ ክርስቶስ ስለተባለ ክርስቲያኖች ተከታዮቹ አሉ ማለት ነው። እና መወለዱ ለዚህ ሁሉ ነገር ነው። ባይወለድ ግን እነኚህ ነገሮች በሙሉ አናገኛቸውም ነበር ማለት ነው። አሁን ያለው በዓለም ላይ ያለው ነባራዊ ሁኔታ ሁለት አይነት ነው። አሁን ያለው ነባራዊ ሁኔታ የመጀመሪያ መንፈሳዊ ሰው አለ፣ ሁለተኛ ስጋዊ ሰው አለ። ሰውን ስንመለከተው መቼም ዓለም የምንለው ሰው ነው። ሰው የሌለበት ዓለም ምድረ በዳ ነው የሚሆነው፣ በረሃ ነው የሚሆነው አይደለ? ሰው ስላለ እኮ ነው ዓለም የምንለው። ስለዚህ ይህ ዓለሙ ነባራዊ ሁኔታውን ስንመለከተው በስጋዊነትና በመንፈሳዊነት ትውልዱ በግብግብ ላይ ነው ያለው።
መንፈሳውያን ሰዎች አሁን ውስኖች እየሆኑ መጥተዋል። በዓለም ላይ ያሉ ማለት ነው። መንፈሳውያን እየተወሰኑ መጥተዋል። መንፈሳውያን አምላካቸውን መስለው ከጥቅም ርቀው ከዘር ርቀው በሃይማኖታቸው ፈጣሪያቸውን እየተከተሉ የሚኖሩ ናቸው መንፈሳውያን የምንላቸው ማለት ነው። ዓለማውያን የምንላቸው ግን ለስልጣን፣ ለጥቅም፣ ለዝና ብቻ የሚኖሩ አካላት ዓለማውያን ናቸው። እግዚአብሔርን የረሱ፣ እግዚአብሔርን የዘነጉ፣ ተስፋ የሌላቸው፣ ምድርን ብቻ ተስፋ አድርገው የሚኖሩ፣ ከሞት በኋላ ያለውን ሕይወት የዘነጉ ሰዎች በዚህ በምድር ላይ እንመለከታለን። እንደገና አሁን 666 የአውሬው ዘመን ነው። አሁን ትውልዱ ስምንተኛው ሺህ ገብቶ ነው ያለው። አሁን ዓለም ከተፈጠረ 7515 ነው አሁን ዓለም ከተፈጠረ ማለት ነው። Almost 8000 ሊሞላ ስንት ነው የቀረው? 7515 ላይ ከ8000 ላይ 7515 ስንቀንስ ትንሽ ዓመታት ናቸው ያሉ። Almost 400 ምናምን ዓመት ነው የቀረው ማለት ነው። ስለዚህ በዚህ መሃል ላይ አውሬው ትውልዱን ወደ መጥፎ ነገር ይዞት ይሄዳል። አሁን ትውልዱ ስንመለከተው ክርስትናውን ትቶታል። ዝሙት በዝቷል። ለአውሬው ለሰይጣኒዝም ነው የሚገዛው። እንደገና ደግሞ ይሄ ግብረ ሰዶማዊነት በዝቷል። ወንድ ከወንድ ጋር፣ ሴት ከሴት ጋር የሚጋባበት ዓለም ላይ ነው ያለ ነው። ይሄ በእውነት በጣም አጸያፊ ነገር ነው። ስለዚህ ነባራዊ ክስተቱ አሁን እንደው የክርስቶስን መወለድ ራሱ ትውልዱ እንዴት ዘነጋው? ሊያድነው የመጣውን ረስተዋል። በኃጢአት፣ በዝሙት፣ በወንጀል እንደገና ደግሞ ለአውሬው ራሱን ሽጧል። ለአውሬው ማለት ለገንዘብ ብቻ ነው እሱ አሁን እየኖረ ያለው፣ ለጥቅም ብቻ፣ ለስልጣን ብቻ እየኖረ ነው። ስለዚህ ትውልዱ ከዚህ መመለስ አለበት። አምላኩን መከተል አለበት። ወደ መንፈሳዊ ሕይወት መምጣት አለበት። ወደ ክርስትና መመለስ አለበት። ዘመኑን መዋጀት ያስፈልጋል። አሁን የሰው ልጅ ሆነም ቀረም ሞት አይቀርም፣ ኃላፊ ነው ሁሉ ነገር። ያንን ከተረዳ በክርስትና ሕይወት ክርስቶስ የተወለደ እኮ ሊያድነን ነው። ሊያድነን የመጣውን መቀበል ያስፈልጋል። ለድነት ፈቃደኛ ሆኖ መቅረብ ያስፈልጋል። ጥያቄ አለው። ልትድን ትወዳለህ የሚል ጥያቄ ያልወደደ እኮ ሊድን አይችልም። በፈቃድ ነው ድህነት፣ የግድ አይደለም። ፈቅዶ ነው መዳን የሚችለው። ስለዚህ ከዚህ ከረከሰው ዓለም መውጣት ያስፈልጋል። ከአስመሳይነቱ፣ ከግብረ ሶዶማዊነቱ፣ እንደገና ደግሞ ይሄ 666 ምልክቶች ሁሉ አንዳንዶቹን ስትመለከቷቸው ትውልዱ በ666 መንፈስ ተውጧል። እንግዲህ ደግሞ ይሄ የመጨረሻው ሰዓት ሲመጣ አውሬው የሚነግስበት ጊዜ ነው። ለአውሬው ልባችን መስጠት አይገባም። ለክርስቶስ ልባችን ልንሰጥ ይገባል። ከዚህ ትውልዱ ሊማር ይገባል። መንፈሳውያን አባቶቻችን፣ መንፈሳውያን እናቶቻችን፣ መንፈሳውያት እናቶቻችን መከተል ያስፈልጋል። ትውልዱ ለቅዳሴ፣ ለውዳሴ፣ ለሃይማኖት ጊዜ ሊሰጠው ይገባል። በእምነቱ ጸንቶ ሊኖር ይገባል። አሁን የምናየው ነገር በጣም አስፈሪ ነው። የሚታየው ነገር በጣም የሚያስደነግጥ ነው። ምክንያቱም ትውልዱ ለምድር ብቻ እየኖረ ሆኗል። ላይኛውን ረስቷል። ደግሞ እኛ የተፈጠርነው የሰው ልጅ በዋናነት የተፈጠረው ሰውና መላእክት እግዚአብሔርን አመስግኖ ሊኖር ነው። ስሙን ለመቀደስ ክብሩን ለመውረስ ነው ሰው የተፈጠረው። አሁን የተፈጠረበትን ዓላማ መዘንጋት የለበትም። ክብሩን ለመውረስ ስሙን ለመቀደስ የተፈጠረው ሰው ስሙን ከመቀደስ ክብሩን ከመውረስ ወደ ኋላ ብሏል ማለት ነው። ይሄ የክርስቶስን ረስቶ ሰይጣንን በልቡ አንግሶ የሚኖር ትውልድ በዝቷል። ከዚህ መውጣት ያስፈልጋል ማለት ነው። መልካም። በመላው ዓለም ያላችሁ በአሜሪካ፣ በአውሮፓ፣ በአረብ ሀገራት፣ እንደገና ደግሞ በአፍሪካ ሀገራት፣ በአውስትራሊያ፣ በመላው ዓለም ያላችሁ፣ በኢትዮጵያም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ በአጭሩ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። ሌላው ማስተላለፈው መልእክት በመላው ዓለም ያላችሁ ኦርቶዶክሳውያን ለስጋው ደግሞ ያልበቃችሁ ሰዎች ስጋው ደግሞ ለመቀበል ተዘጋጁ። እዚህ ላይ ይህንን በጥብቅ ነው የምነግራችሁ። ምክንያቱም አሁን የልደት ዕለት ብዙ ሰው ያርዳል፣ ስጋ ይበላል። የፍጡራን ስጋ ነው የሚበላው። የበግ፣ የላም፣ የበሬ ስጋ ነው የሚበላ። የዶሮ፣ የፍየል ስጋ ይበላል። ይህን ለመብላት ብዙ ገንዘብ ያወጣል። ግን በነፃ ቤተ ክርስቲያን የምትሰጠውን የዘላለም ሕይወት የሆነውን የክርስቶስ ስጋ መብላት ያስፈልጋል። አሁን የልደት ዕለት ሰው ብዙ መጠጥ ለመጠጣት ይዘጋጃል። የዘላለም ሕይወት የሆነውን የክርስቶስን ደም እንጠጣ፣ የክርስቶስን ደም እንጠጣ፣ የክርስቶስን ስጋ እንብላ። ይሄ መልእክቴ ነው። ሌላው ደግሞ በየአካባቢያቸው የተቸገሩ፣ የሚበሉት ያጡ፣ የሚለብሱት ያጡ፣ እንደው ለመለመን ያፈሩ ጎረቤቶቻቸው ይኖራሉ። እነሱን በዓሉን ስታከብሩ በመርዳት፣ በመደገፍ፣ የተቸገሩትን ደግሞ በማጽናናት፣ የታረዙትን በማልበስ፣ እንግዲህ ላምና አህያ እስትንፋሳቸውን ያሟሟቁት እኮ የሚያለብሱት ስለሌላቸው ነው። ቢኖራቸው ልብስ አውልቀው ይሰጡ ነበር። ከዚያ እንማር። ልደቱን ስናከብር ልብስ ስለሌላቸው እንዳይበርዳቸው መስጠት ይገባል። የሚበላ ለሌላቸው የሚበሉትን መስጠት ይገባል። የሚጠጣ ለሌላቸው የሚጠጡትን እየሰጠን በየአካባቢያችን እየተረዳዳን በዓሉን ልናሳልፍ ይገባል። ክርስቶስ ራሱን ነው የሰጠን። እኛ ከምናገኘው ከገንዘብ፣ ከምናገኘው ከሀብት፣ ከሚበላው ከሚጠጣው ብንሰጥ ዘላለማዊ ክብርን እናገኛለን ማለት ነው እና ችግረኞቹን እያሰብን በዓሉን እንድናሳልፍ አደራ እላለሁ። መልካም የልደት በዓል ይሆንላችሁ።
ተወልደናሁ እምድንግል።